ጥላችሁ እናንተ ሌቦች እልም ያላችሁ የጨለማ ቤት አርበኞች ናቸው። ይሄ ይሻለኛል ከእዩ ጩፋ ይሄ የተሻለ ነው። እነዚያ እኮ ዘመናዊ ሌቦች ናቸው። አሁን ጴንጤዎች ኪስ ያወልቃሉ ታውቃለህ። ዘመን ጴንጤ ማለት ዘመናዊ ሌባ እኮ በኪስ እኮ ገንዘብ ይገባላል 1 ሚሊዮን የሚል ነው። የሚገርም ይሄ እኮ ወንጀል ነው እኮ፣ ሊያስከስስ ይገባል እኮ። 1 ሚሊዮን ገብቶልሻል ሂደሽ ባንክ ማናጀር ጋር የተጣሉ ብዙ ኢትዮጵያኖች አሉ። ጴንጤ ማለት ዘመናዊ ሌባ ነው፣ አጭበርባሪ ነው። ፖለቲከኞች ናቸው። እምነት አይደለም፣ ሃይማኖት አይደለም። እኔ እንደውም ይሄ ፍቅር ሲዝም ቢስፋፋ ይሻላል ከጴንጤ። ይሄ ኦርቶዶክስ ሲጠላ ይቻላል። እነሱ ግን ኦርቶዶክስን ለማፍረስ ነው የሚንቀሳቀሱ። የሙስሊም አክራሪዎች ኦርቶዶክስን ለማጥፋት ነው። ይሄ ሰውዬ ግን ኦርቶዶክስን ሊያጠፋ አልመጣም። የራሱ mood አለው፣ ይንቀሳቀሳል። ስጡት gift። አንድ ዜጋ ነው፣ መብላት አለ፣ መብላት አለ፣ መብቱ ነው። አንተስ ኦርቶዶክስ ራስህ አልመሰረትከው፣ ከነጮች ነው የመጣው። አንተስ ከአረብ የመጣው ስለ እስልምና ከየት አባት ካመጣው? ይሄም እዚሁ ኢትዮጵያ ውስጥ እንዲያውም ይሄ የእሱ ይሻለናል። ኢትዮጵያ ውስጥ የተመሰረተው አገር በቀል አይሻልም እንዴ? ፍቅረ ሲዝም ሃይማኖት እኮ አገር በቀል ይሻላል።
ስላልገባቸው ነው፣ ስላልገባቸው ነው። ሊገባ የሚኮሩበት ነገር ነው፣ የሚኩራሩበት ነገር ነው።
ብሎ ነው። አገር በቀል ሃይማኖት ይሻላል።
አልገባላቸው።
ንገራቸው፣ ሀገር በቀል ሃይማኖት ይሻላል።
አዎ፣ የሀገር ይበልጣል።
አሁን የኢትዮጵያ ሙስሊም አያስቅህም? አንድ አማራ ቆንጆ አሸንፋ በዓለም ላይ እሪ አሉ። እንዲሁ እነዚህ ሰዎች አንተ ምን አይነት የአረብ ሞጋሳ ቂጣጣቢ ናቸው? የአረብ ቆለጥ ናቸው። ላላ ስታያቸው አሁን የኢትዮጵያ ሙስሊም ማፈሪያ ነው። ከፍልስጤም ጎን ቆማለሁ ይልሃል። ኢትዮጵያዊ እኮ ነው። ለቀ ሄዳ ኢትዮጵያ ምን አባት ትሰራለህ? የኢትዮጵያ ሙስሊም ከፍልስጤም ጋር ቆማለሁ። ተመልከት፣ ግራ የገባው።
እኛ እንግዲህ ሁሉንም ሃይማኖት አንነካም።
አንዴ ጠብቀኝ፣ አንዴ ጠብቀኝ፣ አንዴ ጠብቀኝ፣ መልዕክት እናስተላልፍ። ኦርቶዶክሱ ደግሞ ምን እንደሚል ታውቃለህ? እስራኤል ከተነካች እንዋጋለን። እስራኤል እኮ ኢየሱስን አያምንም። የኢትዮጵያ ኦርቶዶክስ ደግሞ እስራኤል የእኛ ናት። በሁለት ወገን ተቧድኖ ዝም ብሎ ራሱን የሚገልዝ ማለት አማራ ነው፣ ኢትዮጵያ ነው። እኔ በእውነት አፍራለሁ። አሁን የኢትዮጵያ ሙስሊሞች ከፍልስጤም ጎን ቆማለሁ ሲል ይገርመኛል። ይሄ አረብ ሞጋሳ ቂጡን እየወጉ ነበር ወደ Middle East መላክ ቆሻሻ። አሁን የኢትዮጵያ ኦርቶዶክስ ደግሞ አለ እስራኤል ጋር እንቆማለን። ምን አባት ካገባ እስራኤል አንደኛ ሪሊጅኑ ኦርቶዶክስ አለ ይመስላል ክርስቲያን። እንዲህ አይነት ደንቆሮ ማህበረሰብ ገጥሞናል ነው የምልህ። አስረግጬ እኮ እየነገርኩህ ነው። ንፋበት፣ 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 ንፋበት። የቀድሞና ቀድመናል እንዴ ጭራሽ።
ሀብ ሰላም ይምጣ በእውነት ተባረክ።
እውነትን አትወዱም እዚህ ውስጥ ያላችሁ። በአብዛኛው ደግሞ የሃይማኖት victim ነው ኢትዮጵያዊ ማለት በሃይማኖት victim ናቸው። Victim ኦች ኦርቶዶክሶች የግብፅ victim፣ ሙስሊሞች የአረብ victim ኦች ናቸው። ለዚህ እኮ ነው ፍልስጤም እቆማለሁ የምትል። እነዚህ እኮ አረብ ሊዋጋ ቢመጣ ከአረብ ጋር እንደሚሰለፉ እኔ እርግጠኛ ነኝ። የኢትዮጵያ ሙስሊም አረብ ሊዋጋን ቢመጣ ከአረብ ጋር እንደሚቆሙ አልጠራጠርም። ወራዶች ናቸው፣ ማፈሪያዎች ናቸው። ይህ ኦርቶዶክስ ደግሞ አለ እስራኤል ለዘላለም ትኑር። ምን አባት ትሰራላለች?
ምን እኔ እንደዛ ብዬ ሙሉ ለሙሉ መተቸት አልችልም። ሞጣ የኢትዮጵያ ሙስሊም ማለት
አንተ የገንዘብ ሰው ነህ። ገንዘብ Gift ይቀርባል።
አልችልም። ሙሉ ለሙሉ ጴንጤ ብዬ መተቸት አልችልም።
ውሸታም ውሸታም።
ኦርቶዶክስ ብዬ እንደኔ እንደራሴ እንደኔ
አታታ ገንዘብ ፈላጊ ነህ አንተ ራሱ።
እግዚአብሔር ጸሎታቸውን ይስማቸው።
ሌባ ነህ። ሌባ ነህ አንተ ራሱ ሌባ። እኔ ገንዘብ እንድታገኝ ብዬ ነው እንጂ ሌባ ነህ። ቆይ ቆይ፣ አንድ አማራ ብሎ የመጣለ block ላድርገው።
ይፍቃ አምላክ ይባርካችሁ።
ወሎ ክልል ነው የሚለው እንግዲህ በእኔ ስም መጥቶ ወሎ ክልል ነው ይልልሃል። በእኔ ስም ከፍቷል። Block አድርጌያለሁ። አንተ እዚያችን እንኳን የማገኘው ልንገርህ፣ አንተ ሌባ ነህ። እዩ ጩፋም ሌባ ነው። አንተ እስራኤል ዳንሳ ሌባ ነው። ሞላልኝ። አንተም ሌባ ነህ። ቀለሜም ሌባ ነው። ቀለሜ የሚባል እኮ ጴንጤ ምን አለ መሰለህ፣ ድምፀ መረዋ የሆኑ የኦርቶዶክስ ካህን ሞቱ፣ አብሮ አደግ የነበሩ እኔ ወደዚህ መጥቼ እያለ ያለቅሳል። ሰውየው ሀሳብ ደወለልኝ።
ቀለሜ አንድ ጴንጤ ውስጥ መሽጎ ዝም ብሎ ስራ የለውም። መጽሐፍ ቅዱስ ተሸክሞ ብቻ ዝም ብሎ ሲቀዝን የሚውል ጴንጤ አለ። እንዲህ ይዞ በቃ እዚህ ጋር ኢየሱስ መጽሐፍ ምናምን ውሸት እኮ ነው። ሰርተ ብላ ጴንጤ፣ አንተ ወራዳ ኦርቶዶክስ ሰርተ ብላ። አሁን የመጣብን ደግሞ ፖለቲካው አልቆባቸው ወደ ሃይማኖት ዞረዋል። ማንም የሚሰማቸው አጥተው አሁን ብዙ ሰዎች ጴንጤ ሆነዋል። አሁን ኦርቶዶክስ ሆነዋል። የጀነራል ሚስት እያጫወቱ የኦርቶዶክስ ተከራካሪ ሆነው የመጡ እኮ ወጣቶች ዲያስፖራዎች አሉ። የጀነራሉ ሚስት ያጫውታል፣ ግን እነሱ የኦርቶዶክስ ተከራካሪ ናቸው። እንደምን መመሪያ ያለው ነጠላ አድርጋ ጠዋት ዘማሪ፣ ከሰዓት አዝማሪ፣ ከሰዓት ይኸውልህ አይተዋል። ወሴ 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 ተመልከት ተመልከት። እንግዲህ ፍቅረ ሲዝም አንተ ይሻለኛል። ለማንኛውም አንተ ገንዘብ የምትፈልግ ሰው ነህ።
Thank you, thank you። እግዚአብሔር ይስጥልን።
እኔም እየመጣሁ አግዝሻለሁ በ gift በምን ካርዴንም ትንሽ ዳበስ ዳበስ አድርጌያለሁ። የአራዳ ልጅ ይመቻል። እንዲህ አይነት በጣት የመጣ እግዚአብሔር ሰምተን አናውቅም። አንተ ዝም ብለህ ተንቀሳቀስ። People አታዩም እንደ ጀዋር መሐመድና ልደቱ አያሌው የሚባል በ criminal court ICC መቅረብ ያለባቸው ሰዎች 700,000 ሰው ሲያያቸው አታይም? ዲያስፖራ ላሜ ቦራ ነው።
እውነት ለመናገር ልደቱም አይመቸኝም፣ ጀዋርም አይመቸኝም። I swear to God ሁለቱም ጥሩ ሰው አይመስሉኝም።
አይመስሉኝም አትበል፣ አይደሉም ብለህ ተናገር።
አይደሉም። ጀዋርም
ጥይት እንደ ክኒን እንዳያስወጡ ፈርተን ኦሮሞች፣ እንደ ባለፈው የክላሽ ጥይት ዋጥ እንዳይሉ ፈርተን ኦሮሞች እውነትን ተናገር።
ልደቱም አይ እኔ I don't know ግን anyways ግን ጥሩ አይደለም የሰራው ስራ ጀዋርም ሆነ ልደቱ። ልደቱ ደግሞ በተለይ ኢትዮጵያን ሕዝብ የከዳ ሰው ነው።
ልንገርህ፣ እነ ልደቱ አያሌው የህወሓት ወኪሎች ናቸው ጎበዝ፣ የህወሓት ወኪሎች ናቸው። 700,000 ሲመለከታቸው እኔ ዲያስፖራው ምን ያህል ህዝቡ ራሱ የወረደ መሆኑን ነው። እነሱ ምን ቸገራቸው ጎበዝ? ዲያስፖራው ተረፈ ኢትዮጵያ አማራ መሆኑን ነው።
እንኳን ሰላም ይብዛ ይባርካል።
ኬሻ ተሸካሚ ነው።
እንኳን በእውነት
ስለዚህ ልንገርህ፣ ዲያስፖራው ኬሻ ተሸካሚ ነው።
አኳን
እያጀብከው ፖለቲካውን ዛሬ
አመሰግናለሁ።
ልንገርህ፣ DMV የሚባል አለ። ፍቅረ ሲዝም ቶ gift ይመጣላል። አትፍራ አትፍራ። እያሸነፈን ነው guys። ሞጣ ቀራኒዮ የሚል የመጣለ ቆይ አንድ ላጥፈው። ወሎ ክልል ነው ብሎ መጣ። አሁንም አንድ ሌባ። ይኸው እነዚህ ደግሞ አሉ። ይሄ ቆሻሻ ኦሮሞች አሉ። በእኔ ስም ትጠራለህ። ቆሽታ በራስ ስም አትመጣም አንተ። የዚያች ልጅ ሞጣ ቀራኒዮ ብሎ ወሎ ክልል ነው እና DMV አካባቢ እኮ ማየት ትችላለህ። እ? አሁን ዲያስፖራውን DMV ብትሄድ፣ ይሄ DMV ማለት DC ማለት ነው። ሜሪላንድ ቨርጂኒያ አካባቢ ብትሄድ አሁን ወይ የዚህን ሀገር ጎበዝ ወይ የዚህን ሀገር society አልያዙ ወይ ሀገራቸውን አልያዙ፣ ግራ የገባቸው አሁን ማን ነበረ ያ ለማይ በየነ ነው ምናምን የሚባለው ሰው የእሱ group አሁን ዛሬ ጠፍቷል። የአብይ ደጋፊ የት እንደሄደ አናውቅም። የሁሉ አማራ እየተገደለ ወይ አገር ቤት ያለውን ህዝብ አልመሰለም ወይ እዚህ የዚህን ሀገር society መሆን አልቻለም። ዲያስፖራ እ Uber እና Lyft በሹፍራ ይሰራል። Uber Eat እንትን Dash Door የሚባላል ይሄን ይሰራል። ለሱ ገንዘብ ትልቅ ገንዘብ ነው የሚመታ። ሁልጊዜ ዲያስፖራው calculate የሚያደርገው በኢትዮጵያ ገንዘብ 150 በ black market ነው። ተመልከቱ።
እግዚአብሔር ይስጥልኝ።
ደግሞ $100 ይልክ ትልኩና ስትዶረሱ ስትኮፈሱ እናንተ ወራዶች እንዴት 700,000 ሰው እነዚህ ሰዎች ያቸዋል?
እግዚአብሔር
ጀዋር ማለት እኮ በሜንጫ ሰው እንግደል ያለው፣ ልደቱ ማለት እኮ ህወሓት ነው። ለትግሬ ቆሞ የሚከራከር ሽንጡን ገትሮ። እነዚህ እኮ በ1997 ይኸው አለ ይኸው ፍቅረ የአዲስ አበባን ወጣት መሀል መንገድ ላይ ጥሎ አስጨፍጭፎ የጠፋ ወንጀለኛ ነው። እነገዱ እኮ ስልጣን አሳልፈው ለኦሮሞ ዘረኞች ሰጥተው አማራን ያስጨፈጨፉ ወንጀለኞች ናቸው። እናንተ ቆሻሻ ዲያስፖራዎች፣ ሆዳሞች እናንተ በእናንተ እኔ አላፍር እንትን አልናደድም። ከብቱ አማራ፣ ከብቱ ኢትዮጵያ። እናንተም ቁጭ ብሎ የሚያይ ዲያስፖራ ሳይ ይገርመኝ። እነዚህ እኮ የምን አባትክ ደግሞ አንድነት ነው የምን ከአብሮነት ነው ልደቱ አያሌው የምትባል አንተ ካድሬ ሌባ፣ አንተ በ ICC ፍርድ ቤት መቅረብ ያለብህ። እንዴት አይነት ቢሆን ነው የዲያስፖራ ጎበዝ? የዲያስፖራው ማህበረሰብ ለነፃነቱ የሚዋጋ የሚታገል ሰው
እውነት ነው። ልደቱ አያሌው ሰው መሆኑንም እጠራጠራለሁ። በጣም ሌባ ነው።
አዎ ልንገርህ፣ አብዛኛው አሁን የፋኖ ትግል ጎበዝ፣ አንድ ያዛር የፋኖ ትግል ጎበዝ ለብዙ ዲያስፖራዎች የገቢ ምንጭ ሆኗል። ለብዙ የአረብ ሀገር ሴቶች፣ ወንዶች የአንበሳ መሰብሰቢያ ሆኗል። ዘመነ ካሴን የማይሸቅልበት የለም። ምሬ ወዳጆን ራሱ የማይሸቅልበት የለም። እነዚህ ሰዎች ግን ታጋዮች አሉ። ክልሉን አስወደሙ። ዛሬ ደግሞ ጀለብያ ለብሶ ጠፍተዋል። አሁን ዲያስፖራው ማለት ለነፃነቱ እንዲሁም የአማራ ሞት እንዲቀጥል ይፈልጋል ዲያስፖራው። ለምን በሉኝ፣ ነገ ሀገር ሰላም ከሆነች ተጠርዞ ስለሚሄድ ዳያስፖራ ማለት ሰላም እንዲመጣ አይፈልግም። ተመልከቱ፣ የህወሓት ሰዎችን 600,000 ሆኖ እነ ጀዋርን ተመለከተ ማለት ዲያስፖራ እንዳለ ያሳያል። በጣም ራሱን የሚኮፍስ ደግሞ $100 ይልካል አክስቱ። ከዚያ በኋላ በቃ እኔ እነ ልደቱ እነ ጀዋርን ከ600 እስከ 700 ሺህ እኔም አላየኋቸው። ዲያስፖራ ቁጭ ብሎ ተመለከታቸው ሲባል ህዝቡ ምን ያህል አድርባይ፣ ሆዳም፣ ልክስክስ፣ ውሸታም ካድሬዎችን ገዳይ አስገዳዮችን እንደሚከተል ነፃነቱን በፍጹም እንደማይፈልግ አውቄያለሁ።
7,000 ማለትክ ነው? 600,000?
600,000።
በምን? በ view?
በ view፣ በ view አዎ። በአንድ ሰዓቱ 600,000 ታይቷል። በአንድ ሰዓት የእንትን መለኪያ።
አዎ፣ ሙሉ view አዎ ሊሆን
ሙሉ view እኮ ነው የምልህ። 700,000 ቀርቶ 70 ሰው እኮ ሊመለከታቸው አይገባም።
አዎ።
ያሳፍራል። ዲያስፖራው አማራው ያሳፍራል።
እግዚአብሔር ይስጥልን። ተባረኩ፣ ተባረኩ። በእውነት።
ህዝቡ በራሱ እውነተኛ አይወድ፣ እውነተኛ አይከተል፣ ራሱም አጭበርባሪ ዲያስፖራ። አንድ ነገር ልንገራችሁ፣ ራሳችሁም አጭበርባሪ ስለሆናችሁ አዲስ ከፍተው ብትመጣ እየጠረኩ ነው። ዛሬ አግኝቻቸዋለሁ። የእኔን አርማ ይዘው ሞጣ የሚሉትን በሙሉ block እንትን አርጉ፣ ሪፖርት አርጓቸው። ወደ ቴሌግራም ቻናል አሁን ያላችሁ ሰዎች እኔን follow አርጉ፣ plus ቴሌግራም channel ን join አርጉ። እኔ ጋር አለላችሁ። አባይ ማን አቦይ ስብሐት የተባለ እኮ ግጭት ጠማቂ እዚህ ጋር ሆኖ የሚከተል፣ አሁን አማራ ስብሐት ነጋን ይከተላል። አሁን ዘመነ ካሴ ከኤርትራ ጋር ይሰራል፣ ከአድዋ ሰዎች ጋር ይሰራል። እነዚህ እኮ በመጀመሪያ ደረጃ ጫካ የገቡት ህወሓቶችና ሻዕቢያዎች የወሲብ ጥማትና የምግብ እጥረት ስላጋጠማቸው ነው። ትግሬ ጫካ የገባው ለነፃነቱ አይደለም፣ አማራን በመጥላትና የወሲብና የምግብ እጥረት ስላለባቸው ነው ህወሓትና ሻዕቢያዎች ጫካ የገቡ ብዬ ነው የማስበው። በእውነት አሁን የህወሓት መሪዎች 50 ውሽማ አራት ሚስቶች አሏቸው። ሃይማኖት ግርማይ የምትባል ትግሬን ማየት ትችላለህ፣ ኤርትራዊ። አሁን አብይ ራሱ ግራ የገባው ነው። አዶናይ የተባለ የአራተኛ ክፍል ተማሪ ሆኜ ህጌን ወሰዱት ብሎ ለየትኛው ልጅ ነው የሚያስተምረው? ይሄ እኮ በቁጥጥር ስር መታሰር ያለበት ነው። $1 አለ ብሎ አጭበርብሮ ሂዶ ዘርፎ ሂዶ ሚዲያ ላይ እንዴት ሊቀርብ ይችላል? ይሄስ ኤርትራዊ አይደለም? ለምንድን ነው አዲስ አበባስ የሚቀመጠው? ወጣቱ አዶናይ የሚባል ወጣት ሲያይ እንዴት ነው የሚያስበው? ይሄ እኮ ወንጀለኛ ነው። Criminal court ላይ እኮ መቅረብ ያለበት። የኢትዮጵያ ህፃናት ምንድን ነው የሚማሩት ከዚህ ሰውዬ? የኢትዮጵያ ወጣቶች ከዚህ ሰውዬ ማጭበርበር፣ ስርቆትን፣ አምስተኛ ክፍል ሶስተኛ ክፍል ነው ህጌን የወሰድኩት እያለ ሌላው ተማሪ ሌላ እንዲያስብ ነው። ይሄ እኮ በቁጥጥር ስር መዋል ነበረበት። ለነገሩ ዱሬሳ የሚባል ሽጉጥ ይዞ ሲዞር የሚውል ደደብ አለ አይደል? ዱሬሳ ነው ምናምን የምትሉት አሁን የኦሮሞ ተሳዳቢ አለ። ጆከር ነው የዘገየ የሚባል አንድ እንደ ኤርትራዊ የእናቱን ብልት የወጣበትን አድርጎ በኋላ ፎቶ ይዞ የወጣ ደግሞ ተደብቀው እነዚህ የሚሳደቡ አሁን ካቻ የሚባል አለ ተሳዳቢ ኢትዮጵያ ውስጥ ነው ያለላችሁ። By the way ጋላ ምናምን እያሉ ይሳደባሉ። ሁለቱም ያም ዱባይ ነው ያለላችሁ ቅዘናም ኦሮሞ ያም ዱባይ ያለልህ እኛ እንለቀው by the way የፈለግነው ያም ዱባይ ያለ ያኛውም ኢትዮጵያ ውስጥ ነው ያለ። ባንክ account እናቱን ሄዶ እኮ መያዝ ነው።
አመሰግናለሁ።
የት እንዳለ ታመጣላችኋል። እነዚህ ሌቦች።
ሰላማችሁ ይብዛ። ይፍቃ
ህዝቡ እውነታን አይፈልግም ጎበዝ፣ እውነታውን አይከተልም።
ይፍቃ አምላክ።
እራሱ አጭበርባሪ ስለሆነ ሆኖ ህዝቡ ውሸታም ስለሆነ ነው።
ይፍቃ አምላክ። ተባረክ።
ውሸታምና አታላዮችን ነው የሚከተል የኢትዮጵያ ህዝብ።
Thank you, thank you። ተባረኩ።
መንሱር ጀማል የተባለ ኦሮሞ አታዩትም እንዴ? ኦሮሞ ይኸውላችሁ፣ ስልጤ ሆኖ በኦሮሞ ውስጥ የተደበቀ ማሜ ማሜ፣ ወንድሙ ሙሰማ፣ ሌላኛው አወል፣ እነዚህ ስልጤዎች ናቸው። ግን ደደብ ስለሆነ ኦሮሞ በኦሮሞ ውስጥ ተቀምጠዋል። ተመልከቱ። አሁን መንሱር የተባለ አሻቦ ነጋዴ ከየትኛው ገንዘብ አግኝቶ ነው? ስደት የሄደ እኮ አጥቶ ነው። የእስላምነት አክራሪነት ትምህርት ነው እንደ ጀዋር የተላከው። እነዚህ አሁን ይቀልዱበታል። አብይ ራሱ ከነዚህ ጋር ነው የሚሰራ፣ ከነ ጀዋር ጋር። ጀዋር እኮ አንደኛው ሀብታም ነው ኬንያ ውስጥ አሁን የጫት ነጋዴ እኮ ነው። እነዚህ ዱቄታም ወንጀለኛ በሜንጫ ነው ብል እያለ ተከበብኩ እያለ ስንት አማራ አስገድሎ ያ ሁሉ ጭፍጨፋ ተረስቶ 600,000 ሰው ተመለከተው ሲባል እኔ በጣም ያፈርኩ በዲያስፖራ በጣም አፍራለሁ። እነዚህ የህወሓት የትግሬ የሻዕቢያ ሰላዮች ናቸው። ሁሉም ከልደቱ ጀምሮ የህወሓት ቅጥረኛ ነው። ለፍርድ መቅረብ አለበት።
መንፈስ ቅዱስ።
መንሱር አይታችሁታል። የዚያው ቀን ነው የተላከው። እኛ GoFundMe ብለን ስንመጣ ተመልከቱ፣ ህዝቡን attention ኑ ለምን ፋኖ አዲስ አበባ ይገባል ብሎ ስለፈሩ እኮ ነው። ደግሞም እናደርገዋለን፣ ጠብቁ። አብይ ራሱ የኤርትራ የሻዕቢያ ዘር ያለው ይመስላል። አንደኛ አክራሪ
ለምን አናስታርቃቸውም? ሞጣ አሁን አማራና ኦሮሞን የማስታረቅ ስራ ለምን አንሰራም?
መች ታረቀ ኦሮሞና አማራ? መች ተጣላ?
የማስታረቅ ስራ ለምን አንሰራም?
ተጣልቷል ኦሮሞና አማራ?
እንደዛ የማስታረቅ
የተባለ ሌባ ምን እንደሚል አረፋን ኢትዮጵያ ነበር ከቤተሰቤ ጋር ይሄ ስልጤ ሲያታልል እንደ ትልቅ ሰው መስሎ ፕሬዚዳንት ሆናለሁ ምናምን። አታፍርም እንዴ አንተ? አንተ ሰላይ ሌባ ወርቅ ትሸጣለን፣ ደርሼበታለሁ። የምን አባት ክሪፕቶ ከረንሲ crypto የሚባል ሰርቶም አያውቅም። መንሱር ጀማል የእነ አብይ አህመድ የኦሮሙማ ገንዘብ ማስተላለፊያ ቱቦ ነህ አንተ። አስረግጬ ነው የምነግርህ። ይሄ ሰውዬ ደግሞ እና ጀዋር ወደዚህ ሀገር ከመጡ በኋላ ሚኒያፖሊስ ምንድን ነው ሚኔሶታ ሰምተሃል? High school ውስጥ አራት የእስላም አክራሪ ወጣቶች ሰው ለመግደል ጥይት ተኩሰው አንደኛው በጥይት ተመትቶ ነው የተያዘው። እነዚህ የእስላም አክራሪዎች ናቸው። የጀዋር መሐመድን ንግግር ሂዳችሁ እኔ ባደግኩበት እስላም ስለሚበዛ በሜንጫ ነው አንገቱን የምንል ያለ ሰው ነው። ዛሬ እንዴት መጣ አሜሪካ? በየቦታው አሁን የእስላም አክራሪዎች እየተያዙ ነው። በየቦታው አሜሪካን ሀገር terrorize እያደረጉ ነው ህዝቡ። እኔ እንደው መንሱርና እነዚህ በ FBI ማመልከት አለብን። አሁን መያዝ አለባቸው። ልደቱ መያዝ አለበት። ወንጀለኛ ነው። ህወሓት አሸባሪ ነዋ። የአሸባሪ ድርጅት አባል ነው። መጠየቅ አለበት። እነዚህን እንዴት ሰው ይመለከታቸዋል? ብዙዎቻችሁ ጀዋር መሐመድ ዘረኛ ነው ትላላችሁ። ጀዋር መሐመድ ዘረኛ አይደለም፣ ዘረኛ አይደለም። እስላም አክራሪ ነው፣ ጽንፈኛ አክራሪ ነው፣ ኦርቶዶክስ አጥፊ ነው፣ አማራ ገዳይ ነው። መገለጽ አለበት። እነዚህ terrorist ኦች ናቸው፣ መገለጽ አለበት። First class ይመጣል። ጀማልም ማነው መንሱር ጀማል ምንድን ነው የሰውዬ? አብይ ነው የሚቀልድባችሁ። አብይ ነው የሚቀልድብን። አብይ ማለት ባይዞ አክራሪ እስላም ነው። ጳጳሱ ሲሞቱ ሶስት እስላሞች ክርስቲያን መሳይ እስላሞች መቃብር ውሸቱን ነው። ፕሮቴስታንት የዱርዬዎች እምነት ስለሆነ
አሁን አብይን ቅዱስ አብይ ብለነዋል። ሞጣ
ቶስ ቶስ አንተ እንዳያስር ቆለጥ እንዳያስር ፈርተህ ነው።
አይ ቅዱስ አብይ ብለነዋል። ለምን እሱ ዘረኛ አይመስለኝም።
ለእኔም አብይ አህመድ ራሱ ክርስቲያን አይደለም፣ አክራሪ እስላም ነው። የጅማውን እኮ የአማራዎች የኦርቶዶክስ ጭፍጨፋ የመራ ከኦሮሞ ፕሬዚዳንት
አንደኛ ዘረኛ ነው ብዬ ለማለት ይከብደኛል። ለምን በእናቱ አማራ ነው፣ በአባቱ ኦሮሞ ነው።
ማን ያለ? በል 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 በእናቱ አማራ ነው። አንተን የምትለን ስለ አብይ አህመድ አንተን የምንነግርህ በእናቱ አማራ ነው። ማን ያለ ደግሞ? እናንተ እኮ ጌታቸው ረዳም አማራ ነው ብላችሁ እኮ ጌታቸው አሰፋ እኮ አማራ ነው የሚል እኮ ደንቆሮ አማራ ነው። ጌታቸው ረዳ አማራ ነው። ተመልከቱ፣ ጎጃሚዎች የመለስ ዜናዊ አብረው ከትግራይ ጋር ለሞዳሞዳሞድ ሲያስቡ የመለስ ዜናዊ አያት ቅድመ አያቱ አስረስ ሂዶ እዚያ ወልዶት ነው። ውሸት ነው። አንድም ዘር የለውም። ምን ያሁን ሰጣራ ጎጃሜ ጎንደሬን አልፎ ጠቅላይ ሚኒስትሩን አያት ጎጃሜ ነው ቢቸና ሰው ነው።
አፈሩን ብሉት እናንተ ጎጃሚዎች በክቶች። ጎንደርን አልፋችሁ እኮ አሁን ከጥቂት የጎንደር ከነባየ ቀናው ጋርና ከነ ወሎዬዎች ጋር ናችሁ እኮ ከትግሬ ጋር እየተሞዳሞድክ ነው። ጨፍጫፊያችንን ገዳያችንን ሻዕቢያና እነሱ ጋር እየሰራችሁ ነው። የፋኖ መሪዎች የምትባሉ ሌባ መጋለጥ አለብን። በጣም ያሳፍራል። እና እኔ መንሱር ጀማልና ጀዋር መሐመድ የተባሉ ከ2 ቀን በፊት በተደረገው የ high school ሽብርተኝነት የእስላም አክራሪነት ሊጠየቁ ይገባል ባይ ነኝ። እኔ opinion ነው። እንዲ ለFBI ኩሽ ሽኩ ሹክ ብንል እርግጠኛ እነዚህ ሰዎች ይጠራሉ። ቪዲዮቻቸው ቪዲዮ ሁሉ ይመጣል። ቪዲዮዋቸው ሁሉ ምን ይሰራሉ እነዚህ ሰዎች መጠናት አለባቸው። የሽብር ተግባር እጃቸው ላይ አለ። ገንዘብ እያስተላለፉ ነው። Crypto የሚላችሁ እኮ crypto የሚሰራው ታውቃላችሁ፣ mine የሚደረገው በከፍተኛ የኤሌክትሪክ power ነው። ስለዚህ አብይ አህመድ የአባይን power እየሸጠ እንደሆነ ከመንሱር ጋር ስንቶቻችሁ ታውቃላችሁ? መንሱር ገንዘብ ማስተላለፊያ tools ነው። ምንም የሌለው አሻቦ ነጋዴ ድሃ ነው። እንገራችሁ፣ አብይ እኮ ከትግሬዎች ጋር አልተቆራረጠም። ህወሓት ማለት እኮ ናዚ ነው። ፓርላማ ላይ ቀርበው 750 ሺህ አባሎቻቸው በመንግስት ስራ፣ በግል ስራ፣ በአስመጭና ላኪ፣ በፖለቲካ ውስጥ ያሉ መታሰር አለባቸው። አርማው እንደ ናዚ አርማ መከልከል አለበት። አሁን እኮ ህወሓት ስላልታገደ እኮ ነው ጌታቸው አሰፋ ልጆቹ ሁለቱ ልጆች ከዲሲ ወስዶ አሁን እየተዝናና ነው። አስመራ ነበር፣ አሁን ወደ አረብ ሀገር ገብቷል። እንደገና አውሮፓ ይመጣል፣ እዚህ ልቡን ይታከማል። ልጆችን የፈለጋቸው ለማስተርጎም ነው። ይሄ የጥንት የጥንት የመለመላቸውን ሰዎች አሁን ህወሓት ወደፊት እየመጣ ነው። አማራ ፋኖን ተጠቅመው አብይን አስወግደን 4 ኪሎ እንይዛለን እየተባለ ከአማራ ቀድሞ ለመምጣት ነው እነ ጀዋር እየሰሩ ያለው። ልደቱ አያሌው ይህን ነው እያሳለጠ ያለው። የህወሓት እንትን ነው። ነግዶ አያውቅም፣ ሰርቶ አያውቅም። እጁ ለስልሷል። ዘራፊ ነው። ብዙ ሚሊዮን ዶላር አለው። ስድስት ቤቶች አሉት የልደቱ አያሌው። መጋለጥ አለባቸው እነዚህ ሌቦች አሜሪካን ሀገር ቁጭ ብለው የህወሓት አድናቂና የህወሓት ሰላዮች ናቸው። ስለዚህ ከትግሬ ጋር አልተቆራረጠም። አብይ አህመድ ልንገራችሁ፣ አልተቆራረጠም። አታይም እንደ ምድረ ኤርትራዊ ምድረ ሻዕቢያ እየሸናብን እንዳዶና እያለው ከ17 ሺህ በላይ እኮ ከTDF የተቀነሰ እኮ አዲስ አበባ ውስጥ ገብቷል እኮ። የአብይን መንግስት አስወግደን ከፋኖ ጋር እንመጣለን የሚል ስራ እየተሰራ ነው። አማራ ይሄንን በቃ በአራት አይና አካሄድ መከታተል ነው። ሊያጠፉ ነው፣ ሊያጠፉ ነው። አሁን ኤርትራ ለእኛ አዝኖልን ነው፣ ትግሬ ለእኛ አዝኖልን ነው። የአድዋ ትግሬ ቡሽቴ አማራ ሆነ ነው እንጂ ቆሻሻ አማራ ሆነ ነው እንጂ አህዮች ናቸው እንጂ ዲያስፖራዎች የምን አባት ከሻዕቢያና ኤርትራ ጋር መስራት ነው? ጠላት እኮ ነው። ጠላት አድርገው ፈርጀው የገቡ አማራንና ኦርቶዶክስን ነው። የጥንት ጠላቶቻችን ናቸው ሻዕቢያ ኤርትራዊና TPLF የአድዋ ትግሬ። ይህ ምን ነገር አለበት? የፋኖ መሪ ተፈራ የሚባል ሚሊሻ የምን አባቱ ነው ደግሞ እንሰራለን ከነሱ ጋር። እነዚህ እነማን የመረጣቸው ነው? ይሄ በግልጽ አማራ ሊነገረው ይገባል። እየመጡ ነው። እነ ልደቱ እነ ገዱ ምን እየሰሩ ነው? ምን አላቸው? ስማቸው እኮ በየ2 ሳምንት ነው በ first class የሚመላለሰው። ይህን ታውቃላችሁ? ዲያስፖራ ሆዳም ነው። እነዚህ ወንጀለኞችን ተባብሮ lobbyist ቀጥሮ ለፍርድ ቤት ማቅረብ ሲገባው ቁጭ ብሎ 600 ሺህ ሰው ሆኖ ይመለከታል። አዝናለሁ። ዲያስፖራው ስለ አማራ ሞት አይጨነቅም። ራሱ ህዝቡ አይጨነቅም። ያን ሁሉ ጭፍጨፋ ረስቶት፣ ያን ሁሉ ግድያ ረስቶት፣ ያን ሁሉ መፈናቀል ረስቶት እነዚህን የህወሓት ሰላዮችን አሜሪካ ሀገር ድረስ መጥተው ዲያስፖራውን ያደራጃሉ። ለምን ሊሰሩ መጡ አሜሪካን ሀገር? ልብህን ያፈርሳል እንጂ ልደቱ አያሌው ልቡ አይፈርስም። ዲያስፖራው ተልካሻ ነው። ለምንም አይጠቅምም። ቆርጦ መታገል አይችልም። እውነተኛ ትግል አይደግፍም። ተልካሻ አቋም ያላችሁ ናችሁ። ዲያስፖራው ተልካሻ ነው፣ ላሜ ቦራ ነው።
እንዲያውም ቆራጡ ታጋይ ያለ አገር ቤት ነው ልንገራቸው። አሁን GoFundMe ከፍተናል። 10ም 20ም 30ም ዶላር እኮ በጣም ለትግል ማስኬጃ ለአማራ መደገፍ ይቻላል። አይፈልጉም፣ አትፈልጉም። ለምን? ኢትዮጵያ ሰላም ከሆነች አማራ ከመጣ ወደ ስልጣን እናንተ ተጠርዛችሁ ትሄዳላችሁ። $100 ለአንተ ትልቅ ነው። በኢትዮጵያ ገንዘብ ነው የምትመታው። 500 ለአንተ እንደ 5 ሚሊዮን ነው የምታየው። ወራዳ ሆዳም ነህ። እንዴት እነ ጀዋር መሐመድን ወንጀለኞችን፣ እንዴት እነ ይልቃል ጌትነት የህወሓት አባላት፣ እንዴት እነ መዓዛ መሐመድ የተባሉ ሌባዎችን፣ እንዴት ገዱ አንዳርጋቸው የተባለን መሀይም የምትደግፍ ዲያስፖራ። የኔን ሚዲያ ቅድም ያዘጉት ጎጃሚዎችና ወሎዮች ናቸው። የፋኖ መሪዎቻቸውን ስለምቃወም ከህወሓት ጋር ነው የሚሰሩ፣ ከኤርትራ ጋር ነው የሚሰሩ። ኤርትራና ሻዕቢያና TPLF ወያኔ ሓርነት ትግራይ አንድ ነው። የአድዋ ሰዎች ናቸው። አሁን እየሰሩ ነው። የአማራን ህዝብ እንደ ኮርቻ ጭነው እንደ ፈረስ እየሰሩ ለመምጣት እነ ምሬ ወዳጆ ቢችሉ እስካሁን አስገብተዋቸው ነበር። ስላልቻሉ ነው የአብይን መንግስት በማስወገድ ለመምጣት እያሰቡ ነው። እኛ ይህን ስንል ብልጽግና ደግፈን እንዳይመስል። ትግሬ ተመልሶ መጣ ማለት እንደ 1983 እኮ ነው አሁን እየሰሩ ያሉት። ትግሬ መጣ ማለት የአማራ ህዝብ መሬት ላይ አይኖርም። የቀረው ከሞት ከጭፍጨፋ የቀረው ያጠፉታል። ይህን ነው አማራ ማወቅ ያለበት። አሁን በዚህ ውስጥ የሚሳደቡ፣ የሚቃወሙ፣ የሚጨቃጨቁ ትግሬዎች ናቸው፣ ሻዕቢያዎችና ወያኔዎች። ከአድዋ ውጭ ያለው ትግሬ እኔን ነው የሚደግፍ። የሚገርማቸው አድዋዎችና ኤርትራውያን ሻዕቢያዎች ናቸው። ለምን ተነቅቶባቸው? እኔ ነኝ ያጋለጥኳቸው። 270 የሚሆኑ የትግሬ ዶክተሮችን በዶክተሮች አሳበው ህዝቡ እንዲከተላቸውና ጦርነት እንዲነሳ ያሰቡ መሆኑን እኔ ያጋለጥኳቸው። ሌላ ሰው ያላጋለጠ። ሰላም ጤና ይስጥልኝ።
እንዴት ነው የምወጣው?
ሰላም፣ ከየት ነው?
ከዚህ ከአዲስ አበባ።
ከአዲስ አበባ። ፀጉርሽ ምን ነው ብትንትናለች?
ያው ልተኛ ስል ነው።
አግብተሻል? ባላለሽ?
አዎ።
የአልጋ ላይ ጨዋታ ትንሽ ያካሄድሽ ይመስላል። እ
አዎ ሞጣ።
ማንን እውነቱን ነው የምልሽ። እንደዚያ ነው። የአልጋ ላይ ጨዋታ ጀምረሽ ያበቃሽ ነው የምትመስይ ፀጉርሽ ሳየው። Peacock፣ የአብይ አህመድ peacock መስለሽ ገባሽ። ለማንኛውም ቀጥይ እስኪ። የተቃጠለ ፖለቲካ ማን የላከ? አብይን ያላከሽ ሌላ ሰው ነው?
ማነው?
Tap tap copy link አድርጉ እየለ እንትን እያሉ ነው ጎበዝ። ቀጥይ እስኪ።
ሞጣ እንዴት ናችሁ?
አለን ሰላም ሰላም።
አለን። እንዴት ነው?
ሰላም።
አለን። እሺ ሀይል በል እስኪ።
Thank you፣ አመሰግናለሁ። በጣም አመሰግናለሁ።
አዎ።
እውነትሽን ነው። ሰው ትልቅ መቀመጫ ሲያይ ነው ገባ ገባ የሚለው። እብድና ትልቅ መቀመጫ ሲያይ ነው ዲያስፖራውም ሌላው የሚገባ። ቀጠቀጥኩት አይደለ? ፍቅረ ሲዝምን አውቄ ነው የሳብኩት። ሲመጣ የተቀበልኩት ማለት ነው። አውቄ ነው። ማት ሰው ነው። ፖለቲካዬን እንዳለ ነው ቀርቅሬ ላኩት። በቃ እኔ ስራዬን እየሰራሁ ነው። People.